የምታረጊውን ሁሉ አድርጊ። እኛም እንፈልግሻለን፣ እኛም ቁጭ ብለን እናይሻለን። ደስ ትይናለሽ፣ ታጽናኝናለሽ። እኔ እኮ ነገርኩሽ እኮ፣ ይሄንን በማሳየትሽ ራሱ ስንት ሴት ይጽናናል። ይሄንን እንዲህ አይነት dude፣ እንዲህ አይነት አይስክሬም በ cup ቃሪያ ጣል ጣል አድርጎበት ብዬሻለሁ በቀደም። እንዲህ አይነት dude በማገላበጥሽ ራሱ ስንት ሴት ትነቃቃለች። ስንት የ45 ዓመት የ44 ዓመት ሴት ትነቃቃለች። ገባሽ? The sky is ምንም limit የለውም። ፍቅር is age አይ ዘር ምን አይልም። በቃ it's a beautiful thing። እኛ ደግሞ still እስካሁን ድረስ እንዲህ አይነት ነገር exercise ማድረጋችን በጣም ነው ደስ የሚለው። እድለኞች ነን እኛ ማፍቀር መቻላችን። መፈቀር የእኛ ፍቅር ያልተገባቸው ሰዎች ናቸው እድለቢሶች። Anyways እኔ ይሄን ህዝብ ለማስተማር አልወጣሁም። የራሱ ጉዳይ፣ መከራ ያስተምረው፣ አይመለከተኝም። አንቺ ብቻ ነሽ የምትመለከችኝ በዚህ ጉዳይ። I'm with you። ጸሎቴ ከጀርባሽ ነው። ሁልጊዜ የአንቺ ደስታ ደስታችን ነው። በርችልን፣ እንወድሻለን። ጠንክሪልን፣ አፈር ድሜ ያስግጭልን፣ አፈር ድሜ መጋጥ ያለበትን ሰው በሙሉ። I love you ጂጂዬ፣ ተባረኪ።
ነገር ደግሞ ልንገርሽ፣ አሁን እዚህ ጋራ መቼስ እንደው ስለምትወደው ነው ስለምታፈቅረው ነው ምናምን የሚባል ነገር አለ። ግን እኔ ያ ነገር ስለማፈቅረው እውነት ስለምወደው ከዛ ሰው ጋራ እንደዚህ አይነት መልኩ ሰው አይኖርም። ያንን አምንበታለሁ። ፍቅር ሁሉም አይሆንም ብለው ዘፍናለች እና ፍቅር ማግባት አይደለም፣ ፍቅር መኖርም አይደለም፣ ተፋቅሮ ሰው ይለያያል። እና እኔ ምን ያለው መሰለኝ still የሰውን አሁን ቅድም ራሱ አንድ ልጅ እሷ ቆርጣ አትቆርጥም እንጂ ምናምን ይላል። ከመቁረጥ ካለመቁረጥ ጋር የተያያዘ ነገር አለ። አሁን አጊቱ አንቺ በጣም stress አለብሽ፣ የራስሽ stress አለብሽ፣ stress አለብሽ። ከዛ ደግሞ ካጠገብሽ ሰው የለሽም። አሁን አንቺ እኔን እየመከርሽኝ ነው። እንዳንቺ አይነት በጣም በዶክተር ደረጃ ያሉ ሰዎች ሀሳብ እየሰጡ እነሱም ባይሰጡ ደግሞ እግዚአብሔር ደግሞ ለእኔ የሰጠኝ አንድ ደስ የሚለኝ አመለካከት አለ። እኔ ለነገሮች አልፈጥም። በተለይ ለምንም ነገር ለምንም የራስሽ የሆነ ሀሳብ ሲሆን ወይ ራስሽ በእንደዚህ አይነት ውስጥ ተነክረሽ ሲሆን የዛኔ መቀጣት ካለብሽ መቀጣት አለብሽ። አጠገብሽ ሰው ወይ እህት ወይ እናት ቢኖር የሚመልስሽ ቤተሰብ ቢኖር የሚመለስ ሰው ከሆንሽ chance ኡን እሰጥሻለሁ። ለዛ ነው የቆየሁት እስካሁን ድረስ፣ ገብቶሻል። ከቻልኩ እኔ መመለስ የምችልበት፣ መመለስ ስል አብሬ እንድኖር አይደለም፣ በሰላም ለመለያየት እንደ sisterly አጠገቡ ለመሆን በሚረዳው ነገር በሙሉ አይዞ፣ ሌላው ምንም አቅም እንኳን ባይኖረኝ አይዞ anytime ይህንን chance በሙሉ የሰጠሁት anytime እንካ ቁልፍ፣ እግዚአብሔር ይመስገን አብረን አንኖርም። እዚህ ጋር ከሆነ እንካ ቁልፍ እስከ ኖርክበት ድረስ ግን ማስተካከል ያለብን ነገር አስተካክልና ፍጹም በቃ እና ሳየው እየተለወጠ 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 ነው የሚመጣው። ሌላ ነገር ነው ያለው የምልሽ። እንግዲህ ይሄ chance ማለት ምንድን ነው? Anytime የሆነ ቦታ እንኳን ባይመቸው ከፍቶ ገብቶ፣ ምክንያቱም ይሄ ቤት እኔም መኖር አለ ማለት ልኖርበት አልፈልግም። ናቲ ነው ያለው፣ እኔም የራሴ ፕላን አለኝ። ስለዚህ ከናቲ ጋርም ቢሆን የሆነ ቦታ ባይመቸው ምናምን እንደ sister እንደ ሰው እኮ ከሱ የበለጠ ዘመድ ሊኖርሽ አይችልም። በነገሮች ላይ ለአንድ ሴት ልጅ ከሱ የበለጠ ቤተሰብ ሊኖርሽ አይችልም። ምክንያቱም አብረሽ ብዙ ነገር አድርገሻል። እኔ ሰው ሌላ እኔ እንጃ አሁን ሌላው መጥቶ ጓደኛ አልሆንሽ ቢለኝ how ጓደኛ መሆን ያለበት እሱን ለእኔ ነው። ሌላው ነገር እንኳን ቢቀር ነው የምልሽ። ስለዚህ የዚህን ያህል chance ከሰጠሽ ለአንድ ሰው በቃ ባትወጂው የሆነ እስከሚሄድ ድረስ፣ ችግሮች እስከሚቃለሉ ድረስ ወይም ደግሞ የሚፈልግበት ቦታ እስከሚደርስ፣ ቤት እስከሚያገኝ ሊሆን ይችላል፣ የሆነ ነገር እስከሚቀይር ሊሆን ይችላል። እንትን ትያለሽ፣ ገባሽ? ትታገሻለሽ። አንደኛ እኔ አልኖርበትም፣ ስለማልኖርበት ነው።
አሁን ጂጂ ምን እንደሆነ ታውቂያለሽ? የኔ እናት ቁርጡን ስነግርሽ ማለት ነው አይመለከትሽም፣ አይመለከትሽም።
ገባኝ፣ ገብቶኝ አሁን ገባኝ እኮ።
አሁን ራስሽን አላቀሽ በዚህ በወረቀት በምናምን ከተያያሻቸው አንዳንድ ጉዳዮች ራስሽን አላቀሽ ሰላም መፍጠሩ ምንም ይሄ ሰላም መንገድ ላይ ስትገናኝ እንደምን አደርክ እግዚአብሔር ለመዳን ከፈለገ ማለት ነው።
እንደዚህ አይነት ሰው አይደለም።
እሱ ከፈለገ እሱ ችግር የለውም። ይሄ ግን የት ይወድቃል? የት ይኸውልሽ፣ ወንዶች በጣም ስናፈቅራቸው የሚሳሳቱት ነገር ልንገርሽ። በጣም ስለምትወደኝ ከኔ ውጭ ሌላ life የላትም ብሎ ነው።
ከፍቅር ጋር የተያያዘ አይደለም። እኔ ባለፍኩበት በሙሉ እኔ ex ኤን ሂደሽ የልጆቼን አባት ብትጠይቂ ሌላ ነው የምትሰሚው። ማውራትም አልፈልግም። እንደዚህ አይነት ሰው አይደለሁም። እኔ ሌላ
አዎ ጂጂዬ፣ ግን ይሄ ደግነትና ይሄ ለሰዎች የምትሰጫቸው privilege ኦች ተመልሰው አንቺን ከኋላ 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 እየተከተሉ የሚወጉሽ።
አሁን እኮ አሁን ሌላ ነው። አሁን ሌላ ነው። ችግር አለ ስልሽ ችግር አለ። ችግሩ ይሄ normal ሰው ላይ የምታየው ችግር ስላልሆነ ነው ያንን ነገር እንዲህ ያልኩት። ገብቶሻል?
አዎ ገብቶ፣ አይ እኔ ወይ ጉድ! አንቺማ የሄድሽበት እኮ ርቀት እኮ እንደውም እኔ በጣም እኮ ገርሞኛል። Like ይሄ ነገር እዚህ ጋር የደረሰው ፍቅር ስላለበት ነው ከሁለታችሁም ወገን። No፣ አይ የሆነ እምነት የሆነ ነገር መቼስ መሀል ላይ ያለ ፍቅር እንኳን ባይሆን እምነት እንኳን አለ። ይሄን ያህል ርቀት ከሄድሽ አንቺ ለአንድ ሰው በቃ ጥሩ ነገር ለዛ ሰው ስለተሰማሽ ነው። ግን አሁን እሱ አንቺ የምትረጂው አይነት ችግር ካልሆነ ያለበት እስካሁን ድረስ እኮ ችለሻል እኮ፣ የምትችይውን ነገር እኮ ረድተሻል። ከዚህ በኋላ ግን በሌሎች ሰዎች የሚረዳ እርዳታ ነው እሱ ያለበት ችግር። እኔ እንደሚታየኝ ከሆነ አንቺ የምትችይው አይደለም። Professional የሆነ help ሊያስፈልገው ይችላል። Spiritual የሆነ help ሊያስፈልገው ይችላል። በዛም ላይ ደግሞ በህግም የምትሄጅበት ጉዳይ ሊያስፈልገው ይችላል። ስለዚህ አሁን ከአንቺ አቅም በላይ የሆነ ነገር ስለሆነ ራስሽን ነው ማውጣት አሁን እዚህ ጋር።
ችግሩ ምን ነው ታውቂያለሽ? ሚዲያ ይኸውልሽ፣ አሁን ይሄ ከዛ በፊት እኮ ex ነበር። ታውቁታላችሁ?
አናውቀውም።
ለኔ ታውቃላችሁ?
አናውቀውም።
አሁን የሚዲያ ሰው ነኝ። አንድ ነገር happen ቢያደርግ ልንገርሽ፣ አንቺ ነሽ ከመጀመሪያ የምትገለበጭብኝ።
እኔ አልገለበጥብሽም። Anyways እኔ ተገልብጬም አላውቅም በሰው።
እንደዛ።
እኔ አልገለበጥብሽም ማለት reason ፈልጋለሁ ለመገልበጥ እንኳን like በቂ የሆነ reason ያስፈልገኛል። አልገለበጥም ግን የምትዩ ግን ይገባኛል።
ተደፍሮባት
የምትዩ understand
ነገ ደግሞ ይፈታ ብለው ነው። እኔ ያ ነው ወደዚህ ባይወጣ ኑሮ እኔም ድምፄን አጠፋፍቼ እንዳይወጣ ሰው አረገው ነበረ። ገባሽ? አሁን ግን መልሶ እኔው ላይ ነው ሰው የሚጮኸው።
አሁን እኮ አንቺ ያው ከጉዳዩ ውጭ ካሉ ሰዎች ጋር ነው እየተነካካሽ ያለሽ፣ ምንም የማይመለከታቸው ሰዎች ጋር ሁሉ እየተነካካሽ። ስለዚህ እሱን አጥብቢው ነው እኔ ያ እዛ ጋር ያለውን እንኪያ ሰላምታ አጥብቢና ምንም አይነት መልስ ይሄንን በውስጥ መጨረስ ነው በቃ። ይሄ የህጉ ጉዳይ በጣም አሪፍ አሪፍ መስመር ነው።
አሁን እኮ እኔ እኮ እንደዛ የሄድኩትኝ እስካሁን
እንደውም በጣም ዘግይተሻል ጂጂዬ፣ እኔ እስከማውቀው በጣም ዘግይተሻል። በእውነት ነው የምልሽ እንዴ በጣም ከበቂ በላይ ነው መረጃ ያለሽ በህግ ለመሄድ። ደግሞ የእናንተ ሀገር በጣም ጠንካራ ነው፣ even ከአሜሪካ ነው። Europe ውስጥ እንደዚህ አይነት ነገር I don't think የሚቀለድ አይመስለኝም። እና
በባትሪ ነው የሚፈልጉት።
I know፣ ስለማቅ እኮ ነው፣ ሰምቼ ስለማቅ የእናንተ በጣም strong ነው ህጉ በዚህ ጉዳይ ላይ፣ በተለይ በሴቶች ጉዳይ ላይ ያለው ህግ እንደ አሜሪካንም አይደለም እኮ። እና የወሰንሽ ውሳኔ እኔ በጣም አስደስቶኛል ጂጂዬ እኮ። I just wanna encourage you በቃ I see you፣ እያየሁሽ ነው በምትሄጅበት መንገድ ሁሉ። This is በቃ በጣም ቆንጆ የሄድሽበት ውሳኔ ይሄኛው ነው። Just ስልክሽን ዝጊ በቃ። ምንም ማንም መምከር እኔ ማንኝና ነው መጥቼ አንቺን እንትን በይ በዚህ ውጭ በዚህ ግቢ ልልሽ የምችል? እኔ ራሴ ራሱ ማአት ተአምር ነው ከኋላ ጭራ እየተከተለኝ ያለው። So ማንም ሰው ማንንም ጀጅ ማድረግ አይችልም፣ ማንንም መምከር አይችልም። አንቺ ለራስሽ በቂ ነሽ ብዬ ነው የማስበው። ብዙ የክፋት ብዙ የሴራ መንገዶችን ታውቂያለሽ። ብዙ ክፉ ሰዎች በህይወትሽ ውስጥ አልፈዋል። ስለዚህ ይህን handle አታደርጊም ብዬ አላስብም እና just wanna encourage የኔ ቆንጆ፣ የኔ queen, I love you so much ማዕረሽ። ከስራ ሆኜ ሰዓት ሰርቄ ነው ብታይ ማወራሽ። በቃ ዛሬ
ጻፊልኝ።
እሺ፣ አዎ ጽፍልሻለሁ በውስጥ ጂጂ እኮ። ተባረኪ ማዕሬ ይባላል።
ያ ከዛ ያለፈ ያው ስለ እሱም ባህሪ ተናግሬ ስለ ራሴም ታውቃላችሁ።
I know፣ እኔ መረጃው ስላለኝ ጂጂኮ አንቺን protect ለማድረግ ነው እና ነገሮች ደግሞ በተለየ አቅጣጫ እንዳይሄድ ነው discuss አድርገን የነበረው። አንቺን ክፉ ነገር አልተናገርንም፣ ብዛት ያለ ልጅ ማለት ነው። ግን ምን መሰለሽ፣ ሰው ያስፈልግሻል ጂጂ አሁን ላይ እና አያስፈልገኝም አትበይ፣ ግድ የለሽም። ለምን መሰለሽ እንዲህ የምልሽ ብቸኛ ስትሆኚ ማየት እኔ በግሌ አልችልም። ለዚህ ነው የሆኑ ሰዎች በተለየ መንገድ abuse ሊያደርጉ ሲሞክሩ እነዛን ሰዎች ማስቆም ያስፈልጋል። በዚህ ላይ ደግሞ ከሁሉ በላይ ሴት ነሽ። ከዛ በተረፍ ደግሞ ብዙ ነገር አድርገሻል ለማህበረሰባችን። ለዛም ትልቅ ክብር አለን። እሺ፣ የሆነ ቀን እንዲህ ብላለች እና እንተዋት እንውረድባት ምናምን እንደዚህ አይነት ነገር ልክ አይደለም። ምክንያቱም ማንም perfect የለም። ሁላችንም ስህተት እንሰራለን። ጂጂኮ፣ ነገ እኔ ምን እንደማደርግ ማን ያውቃል? በስህተት የተሞላች ዓለም ነች እና ነገሮች ግን በተለየ መንገድ ሲሄድ በጣም ልክ አይደለም። አንድ ወንድ በዛ ደረጃ ማአት ጀሌ ሰብስቦ አንድን ሴት እንደዚህ ሲወቅጥ ሲታይ በጣም ያሳፍራልና ለዛ ነው እኔ ስላልቻልኩም ጭምር ነው ቅድም ገብቼ ሀሳቤን የተናገርኩት። አንቺን መጠበቅ አለብን።
በደንብ ግን አላልኩም። እንግዲህ እኔ የሰማሁትኝ አንድ ጊዜ ስትናገር ነው፣ ማለት እሷን እንትን ማለት ያለብን በዚህ መልኩ አይደለም ብለህ ያው እሱን እንትን የሰማሁኝ እንደዚህ አንዷን ስትናገራት ነው። ያንቺን ሀሳብ አልቀበለውም። የጅማን መሰለኝ እንዴት ሴቶች በሴቶች ላይ እንደዛ እንትን ስትል ነው እሱን የሰማሁት።
ልክ አይደለም ጂጂ፣ ልክ አይደለም። ሴት ነሽ። ከዛ በላይ ደግሞ ለኦሮሞ ትልቅ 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 ሰው ነሽ፣ by the way icon ነሽ፣ ለኛ elite ም ጭምር ነሽ። አንቺ ራስሽ እንዴት እንደምታይ አላውቅም። እኔ ግን በጣም ነው የምኮራው በአንቺ። ግን መረጋጋት አለብሽ ጂጂ ኮ። እሺ፣ አንዳንዴ ስህተት ላይ ስህተት፣ ስህተት ላይ ስህተት እንዳንሰራ መጠንቀቅ ያስፈልጋል። I know አንቺ መምከር አቅም የለኝም፣ ግን wise ም ነሽ እኮ። ግን አንዳንዴ ስሜታዊ
እኔ እኮ እንዳልከው ጥሩ ነገር ላይ አይደለም በእርግጥ፣ ምክንያቱም የምታዩት ነው። ግን ደግሞ ከዚህ ጋር ደግሞ ሌላ ነገር ሲጨመር ደግሞ አንደኛ እኔ እርዳታ እንዲህ ብዬ ያልኩት ነገር የለም። ሁለተኛ ደግሞ በዚህ ላይ ደግሞ እንደ ሰው ይች ልጅ ምናልባት ብቻ አሁን ያንተን አይነት ለምን አያስቡም? እኔ እኮ የሚገርመኝ አሁን አንተ ያሰብከው ምን አለ ሴቶቹ ቢያስቡ።
ያ ችግር አለ። ሴቶች እኮ አስቸጋሪ ናችሁ። ማለት የሆነ ዘመን ላይ የሆነ ነገር ከተናገርሽ በ1970 ትዝ ይልሻል፣ እንዲህ ብለሻል፣ በ2006ም እንዲህ ብለሻል፣ እንዲህ ተብለሻል የሚባለው። አንቺ ቀን በቀን ነው social media ላይ የምናገኝሽ። ብዙ የራስሽ የሆነ የሰራሻቸው ነገሮች አሉ እና አሁን ላይ እንትን መረጋጋት ያስፈልጋል። ጂጂ please፣ እሺ፣ ስህተት እንዳትሰሪ። ለምን መሰለሽ እንዳልሽው ነው፣ ፊትሽ ያስታውቃል። አንቺ እኮ ትንሽ ሜካፕ ጣል ስታደርጊ እንዴት እንደምታምሪ by the way። መራዊ ካልተሳካ እንደውም እኔ ቀስ ብዬ እንትን አስገባለሁ። እስኪ የሆነች ደብዳቤ ነገር አስገባና ጂጂ እኮ እላለሁ። እና ተረጋጊ ትንሽ እሺ፣ please ተረጋጊ፣ ራስሽን ጠብቂ። ፊትሽ ያስታውቃል። ስህተት እንዳትሰሪ። ለዚህ ነው እነዛ
እንትን ብዬ እኔ በነገራችን ላይ አንድ ነገር ልንገር፣ ምን እንደሚያመኝ ልንገር። አንድ የኦሮሞ ልጅ መጥቶ ቢናገር ያመኛል።
ይገባኛል፣ ይገባኛል።
አንተኛው
ያው ትናንትም አይቼሻለሁ። በአጋጣሚ ደግሞ ሰሞኑን አንቺ ጋር ነኝ፣ ቁልጭ ቁልጭ እያልኩ ነው። በቃ ታሳዝኛለሽ። እንዴት መሰለሽ ብዙዎቻችን ምን ውስጥ እንደምንሆን አናውቀውም። እኔም ሰሞኑ ጥሩ ነገር ውስጥ አልነበርኩም እና ያን ስሜት አውቀዋለሁ። Depression ሲኖር አንዳንዴ ደግሞ ስህተት እንሰራለን። ታውቂያለሽ፣ ስህተት ሰርተን ከዛ ስህተት እኮ ቶሎ አለመውጣት፣ ያን ስህተት ደጋግሞ መስራት፣ ደጋግሞ መስራት፣ ከዛ ነገሮች የተበላሹ የተበላሹ በቃ መስመር ይስታሉና ለዚህ ነው እሱ እንደዛ ያደረግ ነው። እኔ ወንድ ልጅ በዚህ ደረጃ አንቺ የምትናገሪያቸውን paragraph sentence by sentence እየተከታተለ አንቺን ሲያጠቃ እኔ ገጥሞኝ አያውቅም። እኔ for the first time ነው። በጣም የሚያስደነግጥ ነው። ወንድ ልጅ በቃ ይተዋል ማለት ነው አለ አይደለም? በቃ ትላንትን ያስታውሳል። ያሳለፋችሁትን መልካም ነገር አሳልፎ ዛሬ ላይ ስህተት እንኳን ብትሆኝ ላሽ ይላል። የእሱ ግን ምን እንደሆነ አላውቅም። በጣም ሌላ ጀሌ ቀጥሮ እንደዛ ሲያደርግ ሳይ አንቺን attack ለማድረግ ሲሞክር በጣም ነው feel ያደረኩት። ከልቤ ከልቤ ነው feel ያደረኩት ማለት ነው። በእውነት ነው የምልሽ። እና ተረጋጊ ጂጂ። ብዙ ሰው ከአንቺ ጋር ነው by the way፣ በጣም ብዙ ሰው፣ በሚገርም ሁኔታ ብዙ ሰው ከአንቺ ጋር ነው።
በጣም እኔ እውነቱን ልንገርህ፣ ማለት እኔ ራሴ በማላውቀው ደረጃ ነገሮች እንደዚህ ሆነው ሳይ ሁሉም በውስጥ በኩል ልነግርህ አልችልም። እኔ ራሱ ስልኬን ከየት እንደሚያገኙት አላውቅም። እንዳለ አሁን የሚደውሉ ማን ከማን ራሱ እንደምመልስ message ማንበብ ራሱ ፌስቡኬ ብትል እንዳለ በቃ እና ሰው አይወደኝም ምናምን ሳይሆን ሁሉም ይወደኛል። የራሳችን ልዩነት ሊኖረን ይችላል ከሁሉም ብሔር ጋር ወይ የራሴ ጥፋት ምን እኮ ሰው ነኝ ላጠፋ እኮ እችላለሁ። ግን ለምን አጠፋሽ ተብለህ እኮ ትጠይቃለህ። በምን ምክንያት ነው ይህን ወንጀል የሰራሽው ተብለህ ትጠይቃለህ እንጂ ራሱ ወንጀል ሰሪው እኔ ለዚህ ያበቃኝ ሰው በዚህ መልኩ ሲወቅሰኝ ስታይ ደግሞ
ጂጂ እውነቱን ልንገርሽ፣ ብዙ ሰው ያያል። በጣም በሚገርም ሁኔታ ብዙ ሰው ከአንቺ ጋር ነው። በጣም ብዙ ሰው፣ እንዴት እንደምትረጂ አላውቅም። በጣም ብዙ ሰው ከአንቺ ጋር ነው። በተለይ ብዙ ሴቶች ከአንቺ ጋር ናቸው። በጣም አስተውያለሁ እሱን፣ የምሬ ነው የምነግርሽ። እና ነገም ከአንቺ ጋር ናቸው። እኔ ይደግፉሻል ብዬ አስባለሁኝ። እውነታው ደግሞ እሱ ነው። ደግሞ መደገፍም አለብሽ። መማር አለባቸው። ብዙ ሰው መማር አለባቸው። ይሄ ለፍቅር ተብሎ የተከፈለ ዋጋ ነው። By the way ይህን ሰውዬ ማንም ሰው አያውቀውም እኮ። By the way ማወቅ ያለብሽ እኔ መክፈትና መዝጋት ያስተማረችኝ እሷ ነች እያለ credit እየሰጠ፣ ከዛ ደግሞ አንቺን ሊያበሻቅጥ በጣም የድሮ ሰው ለማድረግ ሲሞክር ስታይ ደግሞ እኔ እንጃ እኔ አላቅም ብቻ። በዚህ ላይ ደግሞ ይሄ የአንቺ topic ሲዘጋ nobody know፣ በቃ ምንም እኮ even እኮ
ነገ ሁሉ ነገር ወደ ፍርድ ቤት በአስቸኳይ ነው የሚሄደው ሁሉ ነገር።
Content የለውም እኮ ጂጂ፣ ምን ይዞ እንደመጣ እንኳን አታውቂም። በቃ አንቺን ሰው እንትናን እያማ እንትናን እንትን እያለ፣ I know ከአንቺ ጋር ችግር ያለባቸው ሰዎች የሆነ gift እየሰጡት ምናምን ከእሱ ጋር አብሮ ለመሆን ይሞክራሉ። ግን እመኚኝ ይተውታል፣ ይተውታል። Court case ወይ legal case claim ከተደረገ እኮ አንቺም እሱ መናገር አትችሉም። በቃ የሱ ጉዳይ ያበቃለት ማለት ነው፣ ዘጋ ማለት ነው። ከዛ ዞሮ ማንም አየውም። አንቺ ግን ቁጭ ብለሽ ሜካፕሽን እየተቀባሽ እኮ 3000 ሰው ያይሻል ጂጂ፣ እያስተማርሽ እየደነሽብን ምናምን ማለት ነው፣ ውርግርግ እያልሽ እና በቃ አይከንሽ አንቺ ማንም ሰው አንቺ መጣል አይችልም። ምንም ቢሉ።
አትደንሽ ሲሉ አሁን አይተሃል። የኦሮሞ ባህል የላትም። እናንተ ሰዎች እኔ ባህሌ ለባህሌ አይደለም እንዲ መስዋዕት የከፈልኩት። የትግላችን እኮ ዋናው እኮ ምንድን ነው? Culture ኣችን፣ ቋንቋችን፣ ኢኮኖሚያችን አይደል? ታዲያ ባህሌ እኔ ባጣው እንኳን ሌላው እንዲያገኙ፣ ባህሌ እንዲተልቅ፣ ባህሌ culture international እንዲሆን አይደለ እንዴ? ለምንድን ነው በዚህ መልኩ ዝም ቢሉኝ ባብድ እንኳን እስቲ ዝም በሉ ነው።
ትክክል ነው። ደስ ይላል። ፍቅር ግን ከአንቺ አይቻለሁ። ታውቂያለሽ፣ እውነተኛ የፍቅር ሰው ነች ጂጂ።
ናይ ናይ አይደለም፣ የእውነት አይደለም። አይ አይደለም፣ አይደለም። እኔ የኖርኩባቸውን ሰዎች ብትጠይቅ ራሱ እኔ ሰው ሲወድቅ አብሬ መውደቅን አልወድም፣ አብሬ መጣልን አልፈልግም። አጋጣሚ አቃጣሪ ነው፣ ገባ እንጂ የሰው እንዳይቆጨኝ ነው። እኔ ብዙ ነገር ተምሬያለሁ። ነገሮች ከሄዱ በኋላ መቆጨትን አልፈልግም። ለምን ተመልሼ እኔ ሽማግሌ እንዲላክና ነገሮች መጀመሪያውኑ ሳይንጋደል ሳይበላሽ ልናስተካክለው ነው። ሰው ሳይሞት በፊት መጠየቅ እፈልጋለሁ። ለሕክምና የሚወጣ ካለ ነፍሴን ይሰጣል። ከሞተ በኋላ ግን ለምን እዛ ስትፈልግ ለምን እኔ አሞራ አይበላም? አያገባኝም። ይሄ እኔ እድር አልወድም። ድሮ ከቤተሰቦች ጋር አልወድም እድር ሲሉኝ ለምን እድር? እኔ እድር የለኝም ኢትዮጵያ ጋር በጣም ትልቅ ለምን እድር ብሩን አላስቀምጠውም እንዴ? አንተ ሺህ ዓመት በሙሉ እድር ትጥላለህ፣ የምትታከምበት የለም። እኔ ጭንቅላቴ ሌላ ነው፣ አልወድም። መጀመሪያውን ተስተካክሎ የመኖር እንትን ነው ተፈጥሮ ነው።
ጀግና ነሽ።
ሳይሆን
አየሽ አየሽ ምን ያህል ፍቅር እየሰጡሽ እንደሆነ ከታች ስታያቸው ምን ያህል እንደሚወድሽ። በቃ እኔ የምለው ይሄ ነው። እሺ ደግሞ የምሬ ነው የምልሽ።
አሁን አይታይም ታውቃለህ አይደለ? ምን ላይ አሁን ራሱ አንተ ባትለኝ አሁን ይሄንን ሁላ ላይ even ራሱ አሁን ያለሁበትን ነገር የተረዳኝ እንደሆን አንተ ነህ ማለት ነው። ገባ? Thank you። እንቅልፍ አልተኛሁም። የነበረብኝን ነገር እኔ ነኝ የማውቀው፣ ያለብኝን ነገር እኔ ነኝ የማውቀው። ነገሮች እየባሱ እየባሱ ነው የመጡት። የመጨረሻውን ውሳኔ ስትወስን አንድ ሰው ወደ ፍርድም ወደ ምንም ለማቅረብ የምታውቀውን ሰው በጣም እንዴት እንደሚደብር እኔ ጓደኛ ቤዛ ታውቃለች። ብዙ ነገር ሆኜ ሰውን ወደ ፍርድ ቤት ማቅረብ በጣም ነው የሚያስጠላው። በጣም አልወድም። እንዴት እዛች ፖሊስ ጣቢያ እንደሄድኩኝ እኔ ነኝ የማውቀው። አንዴ ደግሞ ነገሮች ከጀመርክ በኋላ ታውቀዋለህ የዚህን ሀገር ነገር። 3 ሰዓት ነው የተቀመጥኩት፣ 4 ሰዓት የተቀመጥኩት ፖሊስ ጣቢያ ጨነቀኝ ራሱ። እንግዲህ ይህን ግፍ ይህን feeling ምንድን ነው የማደርገው? ከዛ ደግሞ ይሰድቡኛል ወጥቶ የእኛ ቤቶቹ ማለት ነው። አንደኛ እኔ እርዳታ አልጠየቅኩም፣ ምክንያቱም የህግ ሀገር ነው ያለሁት። ህግን አውቀዋለሁ። እዚህ ሀገር ሁሉ ነገር በህግ ይስተካከላል።
ልክ ነው። አየሽ ሰው ላንተ አስቤ ነው ኢንሹራንስ የገባው እያልሽው ምን አስበሽ ነው ልትገይ ነው የሚል ደነዝ ሰው። እኔ አንዳንድ ሰው እንዴት አድርጎ እንደሚረዳ ከዛ ደግሞ ለአንተ እኮ አስቤ ነው ብለሽ ስታስረጂው ደግሞ ሳይ እንድጅ ደግሞ ላለው በአንቺ እንዴት ነው ነገሩ፣ እንዴት ነው የምታስረዳው?
ለምን መሰለህ አሁን ሰው ያልገባው አንተም ጭምር ይኸውልህ የዚህ ልጅ ቤት ህጋዊ ቤቱ ይሄ ነው። Address አድራሻው ነው። ገብቷል። በዚህ አድራሻ እንዳለ የእሱ ፋይሎች የሚሰራቸው ነገሮች በሙሉ ይመጣሉ። ያንን በማይበት ሰዓት ቤተሰብ የለም፣ ጥሩ ጓደኛ የለም፣ የምታያቸው ናቸው። ከዛ እኔ ነኝ ለስሙ ያለሁት እዚህ ጋራ የሆነ ነገር እንኳን ቢመጣ የኢትዮጵያ ሕዝብ እዚህ ላይ ልውጣ እኔ ልጅ ልበል ወይስ ከራሴ ለጡረታ ካስቀመጥኩት ገንዘብ ላይ ላውጣ። የሆነ ነገር happen ቢያደርግ፣ የሰው መኪና ቢሰበር፣ የሆነ እቃ ቢሰበር፣ የሆነ ነገር ቢያደርግ፣ አሁን እሱ የሚለው ምንድነው? እኔን ለማስገደል ፈልግ አይደለም። ለሚመጡት ነገሮች ክፈል ከሚባል ወይ ደግሞ የሆነ ነገር ሆኖ እንዲያደርግ ቢታመም የሆነ ነገር ቢል ገባ at least ኢንሹራንስ ይከፍላል። ይሄ ነገር ራሱ እኔ ከቤተሰቦቼ ጋር አጣልቶ ነው። Even ጥሩ አይደለም። እኔ እንኳን በመሀል አንድ ነገር ቢሆን ከልጆቼ ጋር እኩል የመካፈል መብት አለ ልጅ ከልጄ ጋር አሁን ተጣልተን ነው እና ያንን የምታደርገው እኔም አንድ ነገር ቢደርስብኝ እሱም አንድ ነገር ቢደርስበት እሱ ምንም ስለሌለው፣ አሁን እሱ የሚለው እኔ እንደዚህ ነኝ አይደለም፣ ሁሉ ነገር ስለሌለ ነው። እና ይሄ ደግሞ normal እና ቀላል የሆነ ነገር ነው። ገባክ? ግን ችግሩ ምንድን ነው? እኔ ብሆን እኔ ለእኔ ጥሩ አይደለም። እኔ በሳት አሁን የሆነ ነገር happen ባረግ ቆሞ እኩል ሁሉን ነገር እንትን ማለት አለው። ግን የዚህን ያህል ነው ጭንቅላቱ። እኔ ደግሞ ሞታለሁ ብዬ አይደለም የማስበው፣ እሱም ይሞታል ብዬ አይደለም የማስበው። እቃ ልትሰብር ትችላለህ፣ መንገድ ላይ ነገር ትችላለህ፣ ልትጣላ ትችላለህ። ጠበቅ ያስፈልጋል። ያን ደግሞ እንደሚጣላ ስለማውቅ ለዛ ነው ያደረኩት እንጂ ይህንን ለነገሩ ገና 10 ዓመት ይህንን የሚያደርገው አጠገቡ ያለው ልጅ ነው።
ያው እሱ ግን ጥላቻ አለው። በጣም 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 ጥላቻ አለው። በነገራችን ላይ እኛ አካባቢ ጃፒ የውሻ ስም ነው እና ውሻ ደግሞ ባህሪው ነው መልከስከስ ይወዳል። ይሄ እኔ ወንድ ልጅ በዚህ ደረጃ ሌላ ወንድ አግዞት ሀሳቡን እንኳን መናገር ሳይችል ሲቀር ነገር ሲያጦዝ፣ ከዛ ደግሞ ተው ይለዋል እኮ አንቺ even በቃ ራሴ ላውራ ይለዋል፣ አይተውም። ጥላቻውን በሱ በኩል ይጠቀማል። እና በጣም ያናደደኝ የከተማ ልጅ ነው ማን ነው ሆዴና እንዴት ይህን እንኳን understand ማድረግ እንዳልቻለ አላውቅም። ሰው በምንም ታምር እኔን ተጠቅሞ እንዲያጠቃ አልፈቅድለትም። ከአንቺ ጋር አንድ ቀንም ሁለት ቀንም አብሮ አሳልፏል እና ያለ መብሰል ነገር አስተውዬበታለሁ ሆዴ ላይ፣ መራዊ ላይ።
በንዴት ጊዜ፣ በብስጭት ጊዜ አሁን አንተ እኔ ጂጂ በቃ ተረጋጊ ምናምን ብለህ ጥሩ ነገር አጠገቤ ትንሽ አንተ እኔን የመምከር እንትኑና የመመለስ አቅሙ ካለ ጥሩ። አጠገቡ ልጁ ማንም የለም። ይሄ ልጅ ነው ያለው በል የሚለው አረቄ የሚገዛለት ነው። ስለዚህ ከሱ ምን ትጠብቃለህ? በተፈጥሮም ልጁ እንደዛ ስለሆነ ማለት ነው። ምን እንደምጠብቀው?
እሱ ነው ስህተቱ እና አይቼበታለሁ። በጣም ጥላቻ አለበት፣ በጣም ጥላቻ አለበት። Aggressive የሆነ ጥላቻ ነው ያለበት እና ሰው ደግሞ ተው ሊል ይገባል። ይሄ ደግሞ ብሽሽቅ በዚህ ደረጃ ልክም አይደለም። አንድ ቀን አንድ ቀን ትበሻሸቅ ያለሽ ወይ በአንድ እንትን እንጂ እያንዳንዱ አንቺ live ስትገቢ ያንቺን live በሌላ ስልክ እያዩ ከዛ እንደዛ ማሾፍ እንደዚህ እንትን በጣም ብቻ የማይመጥን ነገር ነው። ደግሞ እኔ ከወንድ ልጅ አስተውዬ አላውቅም እና በጣም ወርዶብኛል እና ይህን ማስተካከል አለበት ብዬ አምናለሁ። ወንድ ሲሆን ደስ ይላል። የወንድ ጸብ እኮ አለ እኛ የምናውቀው ጸብ እንጂ እንደዚህ ወርዶ በዚህ ደረጃ በጣም ቀፋፊ ነው። Even ጆን እናንተን የሚያስታርቃችሁ እንዳያስታርቃችሁ ሁሉ በጣም ሲጨቀጭቀው ነበር አይቻለሁ እኔ። Even ተጣልተው ሁሉ ተሰዳድበው፣ ጆን እንግዲህ አስታራቂ ነው፣ በጣም ጨዋ ነው ሲያወራ ብዙ ጊዜ ሳየው፣ አንዳንዴ በእርግጥ political case አለ፣ ግን ሲያወራ እንደዚህ በጣም ጨዋ ልጅ፣ በጣም ዲስፕሊን።
በጣም ጥሩ ልጅ።
አዎ፣ ግን አይተሽዋል እንዴት አድርጎት አበሻቅጦ እንዳባረረው ጃፒ እና ይሄ ልክ አይደለም። መራዊም ቢሆን መጠንቀቅ፣ ቆሞ ማሰብ ያስፈልጋል። ከሴት ጋር ያሳለፍሽውን ግንኙነት ለሌላ ሰው ጋር ሄደሽ መረጃ ሰጥተሽ እንዲጠቀሙ ማድረግ በጣም ነውር ነው። ይሄ አሜት በጣም የማይደገፍ ነገር ነው። በተለይ በወንድ ያልተለመደ ነው እና በቃ አንቺ ተረጋጊ፣ ኑሮሽን ኑሪ ጂጂ። እንደ ከዚህ ቀደሙ እኮ መኖር ትችያለሽ። እኛ እያየን gift እየተሰጠሽ እያማረብሽ እንደዛ ነው የምትሄጂው፣ እንደዛም ነው የሚያምርብሽ እና ከአንቺ ጋር ነን። ቅድምም ስታይ የነበረው ብዙ ነገሩ ብዙ ሰው ከአንቺ ጋር ነው እና የተለያየ ሰው የራሱ አመለካከት ይኖረዋል። ግን እመኚ
እኔ ደግሞ ምንድን ነው የምጠላው መሰለህ፣ ይሄ ዘር ነገር እኔ አልፈልግም። ገባ? በእኔ መነሳት የለበትም እንደዚህ አይነት ነገር። እኔው ራሴ ጨርሰዋለሁ። ግን ችግር ካለና ከተሰማችሁ ደግሞ የመናገር ሙሉ እኔም አብሬው ነው ልክ ወደ ሌላ የምንገባው ማለት ነው። ግን አንዳንድ ሰዎች እንዳይጠቀሙበት ይህንን ነገር መጠንቀቅ ነው።
ትክክል። ስለዚህ ዛሬ አሁን ምንድን ነው የምታሳይን? የሜካፕ ነው ወይስ የዳንስ ነው? ዛሬ ምን እንጠብቅ? ወይ ትንሽ ታርፊያለሽ?
መተኛት ነው የሚሻል።
በቃ ምንም ነገር አትናገሪ፣ ክፉ ነገር አደራ።
እሺ።
በቃ ዘና በይ እሺ።
እሺ፣ ለምን።